ታች ዓመትም ከሸጥንበት የተሻለ በዛ ዓመት ምንም እንኳን የጠበቅነው ግብይትን ባናገኝ የተሻለ በመስራት አንድ አርሶ አደር ወደ 666 ሺህ ብር ገቢ እንዲያገኝ ተደርጓል። አንድ አርሶ አደር ከፍተኛው እሱ ነው። ዝቅተኛው ከ15 ሺህ ያላነሰ ነው። ማህበሩ ባህር ዳር ላይ መሸጫ ቦታ ፈልጎ በማመቻቸትና በመደልደል
ሊያቀርቡ በሚችሉበት እየተመቻቸ ነው የሚሆነው ማለት ነው።
እንዴት ውላችኋል?
እግዚአብሔር ይመስገን ሰላም ነው።
ደህና ደህና።
3 ኩንታል ከፍላል። እሺ፣ ሚረዳህ ቢያሸክምህ?
ዛሬ የሚያስተናግዱት እነሱ አለ የለም ነው። ህዝቡን በሰዓት ይሸኙታል። ህዝቡ እንዳይጉላላ አለ ማዳበሪያ የለም ተብሎ ሲጠብቅ እንዳይውል እነሱም የሰጡትን ሀሳብ ተቀብሎ ይሄዳል። በሰዓቱ መጥቶ እንትን ይላል። የትንሽ ማሽን የኔትወርክ ጉዳይ ነው እንጂ ሌላ ችግር የለም በዚህ ውስጥ።
ይህ ግን ጥቅም አለው። አንደኛ ገንዘብ በወቅቱ ወደ መንግስት ካዝና ይገባል። በየ15 ቀኑ margin ይወራረዳል። ጥቅም ስላለው መቀጠል አለበት system ኡ። ነገር ግን ችግሮች ታይተው ተነቅሰው መስተካከል አለባቸው። Double መመዝገብ ነገርም ይታይበታል። መጨረሻ ላይ የውሎ ዘገባችን እኩል ያለመሆን ነገር አለ። ብዙ ነገር ስላለው ያ መስተካከል አለበትና system ኡ መቀጠል አለበት ነው።
Input voucher system አለ። አርሶ አደሮች ገንዘብ ይዘው ከወዲያ ወዲህ ሲሉ በተለያየ ምክንያት ገንዘባቸውን እንዳያጠፉ ወይም እንዳይዘረፉ ሊያደርግ የሚችል፣ ገንዘባቸውን ያሉበት ቦታ ሆነው ከፍለው ከዛ ይዘው በሚሄዱበት voucher የሚፈልጉትን ነገር እንዲገዙ ማድረግ፣ ይህንን digitize የማድረግ ስራ በአንድ ክልል ውስጥ ጨርሰናል።
እኔ ያለሁበት አካባቢ አርሶ አደር አንደኛ በምርጥ ዘር አይዘራም ነበረ፣ ግብዓት አይጠቀምም ነበረ፣ አባልም አልነበረም ነበር እና ከትንሽ ጊዜ በኋላ ዘር ብዜት እንዲያባዛ ከተፈቀደለት በኋላ ዘር ብዜቱን አባዛና ስንዴና ቢራ ገብስ ነው የኛ አካባቢ የሚያባዛው እና በግብዓት እየተጠቀመ ከዛ በኋላ ይሄ ዩኒየን ተመሰረተ።
ጉና ዘር ብዜትና ግብይት ህብረት ስራ ማህበር ዩኒየን በሚያዝያ 3 2008 ዓመተ ምህረት ነው የተመሰረተው። ሲመሰረት በዋናነት መነሻ ያደረገው ከዘር አቅርቦት ጋር በተያያዘ በአካባቢው ያለውን ችግር ለመፍታት ነው። ስለዚህ አርሶ አደሮች በዘር ብዜት ማህበር የተደራጁ ስለነበሩ እነዛ ማህበሮች በመፍረስ አደጋ ውስጥ ነው የነበሩት እና እነዚህ ማህበሮች ወደ አንድ በማምጣት ነው ዩኒየኑ የተመሰረተው። እንግዲህ ዩኒየን ሲመሰረት ከ socio economy ጥናት ጀምሮ በስራው ሂደት በጠቅላላው የተለያዩ ድጋፎችን በማድረግ ረገድ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ድርሻ ከፍተኛ ነው የነበረው።
ዘር ማነቆ ነው። እኛ ሀገር በርካታ አርሶ አደሮች ዘር በበቂ ሁኔታ አያገኙም፣ በሰዓቱ አያገኙም። ይህንን ማሳለጥ ነውና ህብረት ስራን ማዕከል ያደረገ ዘር ማምረት ይሄንን ወደ 17 የሚሆኑ ዘር አምራች ዩኒየኖችን ፈጥረናል።
ብዜት ሲመጣ ወደ አባልነቱ እንድገባ ሆንኩኝና ምርጥ ዘር ዘራው። ከዛ ቢራ ገብስ መጀመሪያ ቢራ ገብስ ነው።
የዘር ጥራት ቁጥጥር ስራዎችን ከማረጋገጥ አኳያ ወሳኝ የሚባሉ የሆነ መጋዘን እንዲዘጋጅ ተደርጓል። ሁለተኛው ማበጠሪያ ማሽን ያስፈልጋል። ያው የዘር quality ከማስጠበቅ አኳያ የብዜት ባለሙያው በመስክ የሚያረጋግጠው እንዳለ ሆኖ በ office ብሎ መናገር የሚቻልበት ሁኔታ ነው።
መጀመሪያ በእርሻ ትራክተሮች ማሳረስ ጀመርሁኝ። ከዚያ ኩታ ገጠም መሬቶችን ወደ 180 ሄክታር እርሻ በአንድ ኩታ ገጠም አሳረስሁኝ። እኔ 2 ሄክታር አካባቢውን በሙሉ በማሳረስ።
ቆዳቸውን አንስተህ እንደዚህ ቆዳቸውን አንስተህ በቆዳ መመገብ።
እያንዳንዱ ኩታ ገጠም ውጤቱ ግብአቱን ጥሩ አድርገን ተጠቀምነ ከአንድ ቃዳ ላይ 25 ኩንታል ወጥቶታል። አንድ ቃዳ ማለት ግብርና ባለውና ኩታ ገጠም በሆነው ላይ በተበጣጠሰ መሬትና በተበጣጠሰ ግን አይገኝም።
ከተቋቋምንበት ጊዜ አንስቶ እስካሁን ድረስ በድግግሞሽ ከ60 ሺህ በላይ የሚሆኑ አርሶ አደሮች፣ የእኛ አርሶ አደሮች ማለት የዚህ ወረዳ አርሶ አደሮች ከአጎራባች ወረዳዎችን ጨምሮ 60 ሺህ የሚሆኑ አርሶ አደሮች አገልግሎት አግኝተዋል። እንግዲህ እኛ ማዕከል አገልግሎት ከመስጠት ባለፈ ወይም ደግሞ ግብዓት ከማቅረብ ባለፈ የማማከር ስራ ይሰራል።
ATA ምን ያህል ነው ነገር ATA እኛ መልምሎ አሰልጥኖ ሁሉ ሰራተኛ የምታየውን አሰልጥኖ ወደ ስራ ውስጥ ገብቶ ማታም ቀንም ደውሎ መልክ ይዘን አካባቢ አርሶ አደር እንድናገለግለው በማድረጋቸው አሁን የዚህ ግብርና ማዕከል አራት ትራክተር አሉ። ከዚህ በፊት የዳንግላ ወረዳ አንድም ትራክተር የለም፣ እስካሁንም የላይ የለም። አራቱ ናቸው የተገዙት። አራቱ ዛሬ በትራክተር የዳንግላ ወረዳ ገበሬ ወስዶ የሚችለውን ያህል ይጠቀማል። እና እነሱ ባያሰለጥኑን፣ እነሱ ATA ባያሰለጥነን፣ ይሄኛውን ስልጠና በየቦታው ወስዶ ባያሰለጥንና ባያስተዋውቀን እኛ እውቀት አልነበረ ነው። ስለዚህ ATA ትልቅ ድርሻ ነው ያለው።
ጤና ይስጥልን። ይህ የግብርና መረጃ አገልግሎት ነው።
Tajaajila odeeffannoo qonnaati. Qonna rooba irratti hundaa'e tokko gadi qabaa.
በአጋጣሚ ሰብል ላይ ነው ያለን። አሁን እኛ ግብርና በአጋጣሚ ባናገኝ በዚህ 828 ደውለን
28 kun odeeffannoo qonnaa jalqaba qonnaatti irraa jalqaba yeroo kam akka qonnullee, yeroo kam akka facaasnullee, yeroo kam immoo akka walitti qabnullee odeeffannoo sarara argannaa jechuudha. Karaa salphaa ta'etti.
ሰው ፍለጋ ከመሄድ እዚሁ ላይ በእጅ ይዞ ድጉል አድርጎ ጠይቆ የሚጎለውን ነገር መሙላት በጣም አሪፍ ነው። እንደ ራሴ በጣም ተመችቶኛል።
ምክረ ሀሳብ ይሰጣቸዋል ለአርሶ አደሮች ጥያቄ ሲኖራቸው፣ የተለየ ተባይ፣ የተለየ በሽታ ወይም ደግሞ የተለየ ችግር ሲያጋጥማቸው ሪፖርት የሚያደርጉበት 8028 የምክር ሀሳብ መስጫ አለ። እኛም ደግሞ እዚህ ማዕከል ላይ ሆነን ከተለያዩ ዓለም አቀፍ መገናኛ ብዙሃንም ይሁን ከሜትሮሎጂ ኤጀንሲም ይሁን ከዓለም አቀፍ የምርምር ተቋማት የምናገኘው ምክር ሀሳብ በአንድ ጊዜ በሰከንድ ውስጥ ለሁሉም አርሶ አደሮች እናዳርሳለን።
Qonna rooba irratti hundaa'e tokko gadi qabaa. Jallisii
Odeeffannoo walitti qabaa.
6077 irratti odeeffannoo gabayaa manuma teenyee haala gaariidhaan dhaggeeffanna. Duraan faddaala yookaan dallaalarra odeeffannoo fudhatta. Gabaan Adaamaa akkana ta'e, Finfinnee akkana ta'e jedheetu waanuma barbaade qotee bulaa gadi qabee bitaa ture. Amma garuu maal keessa jira gabaan? Gabaan Arsii maal keessa jira? Gabaa guutuu jechuudha. Hubachuu hin dandeecha, manuma teessee hin dhaggeeffattaa jechuudha.
ሀገር አቀፍ የገበያ መረጃ አገልግሎት አለ። 6077 ነው የሚባለው። ይሄ ደግሞ በዚህም የት ቦታ ምን አይነት ሰብል በምን ያክል ዋጋ እንደሚሸጥ አርሶ አደሮቹ አውቀው የተሻለ ገቢ ሊያገኙ የሚችልበት ቦታ ሄደው እንዲሸጡና የተሻለ ገቢ እንዲያገኙ ምክረ ሀሳብ የሚሰጥ አንዱ።